أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
طهورا አሉ። አምላክ አላህ ከቀደምቶቹ ነቢያቶች በአምስት ነገር እንድበልጥ አድርጎኛል አሉ። አንደኛ፣ ቀደምት ነቢያቶች ሲላኩ የነበሩት ለአንዳንድ አካባቢ ነበር፣ ላሉበት አካባቢ። እኔን ደግሞ ለዓለማት ነው የላከኝ ብለው ተናገሩ። ሁለተኛ ደግሞ አጠቃላይ ምድር ለእኔና ለሕዝቦቼ መስጅድ ተደርጋልናለች፣ ጠኋራ ተደርጋልናለች። የትም ቦታ የሶላት ሰዓት ከደረሰብን መስጅድ መስገድ ይፈቀድልናል ብለዋል። ቀደምቶቹ ነቢያቶችና ሕዝቦቻቸው ግን መስጅድ ውስጥ ሄደው ካልሆነ በስተቀር ሶላትን መስገድ አይፈቀድላቸውም ነበር። እንደ አጠቃላይ የምላችሁ ነው ከዚህ ሁሉ ማስረጃዎች የትም ቦታ ስትደርሱ የሶላት ሰዓት ከደረሰባችሁ መስገድ እንዳለባችሁ ትረዳላችሁ። መስጅድ ካላገኛችሁ መኪናዋን ቆም አድርገህ እዚያ ቦታ ላይ መስገድ ይቻላል፣ መሬቱ ላይ ንጹህ እስከሆነ ድረስ። አይ ልብስ አንጥፌ እሰግዳለሁኝ ካልክ ይቻላል፣ ችግር የለም። ቁርአን ያለ ውዱ መንካት ይቻላል ወይ? አይቻልም። ለሴትም አዎ፣ ለሴትም ለወንድም ቁርአን ያለ ውዱ መንካት አይቻልም። ሞባይልን ግን ችግር የለውም። ሞባይል ውስጥ ለመቅራት ከፈለጋችሁ ከሞባይሉ ውዱ ባይኖራችሁም ችግር የለውም። ሙስሐፍ የወረቀቱን ቁርአን ግን የግዴታ ውዱ ሊኖረን ይገባል። አላህ ስብሐነ ወተዓላ በሱረት አልዋቂዓ ላይ ላ የመስሁ ኢላ ልሙጠሀሩን ይላል። እሺ።
እኔ በቃ ይሄ ነበር ጥያቄ። እኔ በጣም ላይ ማሻአላ በጣም ነው የምወደህ፣ ሁሌም አከታተልሃለሁ። በጣም በዚህ ቀጥል። ማለት በጣም ተምሬያለሁ አንዳንድ ነገሮች። እኔ normal ያው ውጭ ነው ያለሁት እና የሆነ ታውቃለህ፣ የሰው ሀገር ስትሆን ደግሞ ሰነፍ ነው የሚያደርግ ነገሮችን እና አንተን ግን ስሰማ ቢያንስ ወላሂ ትንሽ ትንሽም ቢሆን ተለውጫለሁ ብዬ አስባለሁ እና በዚሁ ቀጥል፣ አላህ ይጨምርልህ ወንድሜ እላለሁ።
እሺ።
ሌላ ጥያቄ የለኝም። Thank you በጣም ስላስገባኸኝ።
ዘካተል ፊጥር ግዴታ ነው ወይ ይላሉ። አዎ ግዴታ ነው። ያለው ሰው ላይ ግዴታ ነው። የሌለው
በሱ sorry፣ በሱ አሁን እንደዛ ስትል አስታወሰችኝ። Normal አሁን እሱ ነገር ወላሂ ብዙም እንትኑ እውቀቱ የለኝም እንዴት እንደሚወጣ። ማለት አወጣለሁ ሁሌም፣ ግን ባለ ብር ነው ሲባል እንዴት እንደሆነ እሱ አልገባኝም። እሱንም በዛው ብትመልስልኝ አሪፍ ጥያቄ ነው።
እሺ። ዘካተል ፊጥር ነው ያለችው። ዘካተል ፊጥር የሚባለው የዘካ አይነት፣ ዘካ ለሁለት ይከፈላል። ዘካ ማለት ያው ምጽዋት ማለት ነው፣ ሰደቃ ማለት ነው። አንዱ የሰደቃ ክፍል ነው ዘካ። ሰደቃ የሚለው ጥቅል የሆነ ሲሆን ከዚያ ከሰደቃ አይነቶች መካከል አንዱ ዘካ አመታዊ ምጽዋት፣ አመታዊ ለድሃዎች የሚሰጥ የሆነ የገንዘብ አይነት ነው። ዘካ ለሁለት ይከፈላል። ዘካተል ፊጥር እና ዘካተል ማል በመባል ይከፈላል። ዘካተል ፊጥር ማለት ልክ ረመዳንን ጨርሳችሁ በፊጥራ ጊዜ ለድሃዎች የሚሰጥ የሆነ የስጦታ አይነት ነው። የመሰጫ ጊዜው ከመቼ እስከ መቼ ነው ወደሚለው እንምጣ። የመሰጫ ጊዜው ከረመዳን 28ኛው ቀን ጀምሮ እስከ ዒድ ሶላት ድረስ፣ ወዲያው ልክ በንጋቱ ጾምን ጨርሰን አለ አይደለ፣ የዒድ ሶላት እስከ መሰገጃው ድረስ እስካለው ጊዜ የሚሰጥ የዘካ አይነት ነው። ከሶላቱ በኋላ መስጠት አይቻልም፣ ክልክል ነው። ከዚያ በኋላ አልፏል፣ ኸላስ የዘካ ዘካተል ፊጥር ሳይሆን የሚባለው ከዚያ በኋላ ቢሰጥ ተራ ሰደቃ ነው የሚባለው። ስለዚህ እስከዛ ጊዜ ድረስ እንዲሰጥ ነቢያችን ሰለላሁ ዐለይሂ ወሰለም ግዴታ አድርገዋል። ሐዲስ ላይ አብዱላህ ብን ዑመር ይህን ሲገልጽ ምን አለ? ፈረደ ረሱሉላህ ሰለላሁ ዐለይሂ ወሰለም ዘካተል ፊጥር على الصغير والكبير وعلى الرجال والنساء صاعا من تمر أو صاعا من شعير أو صاعا من بر። ነቢይ ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን ግዴታ አድርገዋል አለ። ስለዚህ ዋጅብ ነው፣ ግዴታ ነው፣ ሁክሙ ዋጅብ ነው። በትልቅም በትንሽም ላይ በወንድም በሴትም ላይ ግዴታ ተደርጓል። ማውጣት ያለበት ማን ነው ወደሚለው ስንመጣ አባት ነው ማውጣት ያለበት፣ የሁላቸውንም፣ የሚስቱንም የእሱንም የልጆቹንም። እርሱ የማውጣት አቅም ከሌለው ሚስቱ ማውጣት ትችላለች። ሚስቱ የማውጣት አቅም ከሌላት ልጆች ካላቸው እነሱ የሁላቸውንም ማውጣት ይችላሉ። ለአንድ ሰው ስንት ነው የሚደርሰው ወደሚለው ስንመጣ ለአንድ ሰው 3 ኪሎ ይደርስበታል። ሩዝ ሊሆን ይችላል ወይ ዱቄት ሊሆን ይችላል። ሰዎች በአካባቢያቸው ከሚመገቡት የምግብ አይነት ገንዘብ መስጠት ይቻላል አይቻልም? ገንዘብ ሳይሆን አባት ከሌለ እንስ ይላል። ተናገርኩ እኮ ያ ጀማ። አባት ከሌለ እናትሽ ታወጣለች። እናትሽ ከሌለች ደግሞ አንቺ ታወጫለች። ስራ ላይ ከሆንሽ የሁላቸው ነው። እሺ፣ እና ለአንድ ሰው 3 ኪሎ ይደርስበታል። ለምሳሌ ማውጣት ከፈለጋችሁ የአባት የራሱን 3 ኪሎ፣ የሚስቱን 3 ኪሎ፣ የልጆቹን ለእያንዳንዳቸው 3 3 ኪሎ፣ ለህፃናት ልጆች ራሱ ታወጣላችሁ እስከተወለዱ ድረስ። ላልተወለደ ገና እርጉዝ ለሆነ ልጅ ራሱ ቢወጣለት መልካም ነው። ዑስማን ብኑ አፋን የተባለው ታላቁ ሰሃባ፣ አላህ መልካም ስራውን ይውደድለት እና ላልተወለደው ልጄ ዘካተል ፊጥር አወጣለሁኝ እያለ ያወጣ ነበር። ነፍስ እስከተዘራበት ድረስ፣ በእርግዝና ላይ እስካለች ድረስ ሚስቱ ያ ልጅ በቃ እንደ ሰው ሆኗል እና ነፍስ እስከተዘራበት መወለድ ብቻ ነው የሚቀር። ለዚያ ልጅ ሁሉ አወጣለሁ እያለ ያወጣ ነበር። ነገር ግን ዋጅብ አይደለም፣ ዋጅብ አይደለም ላልተወለደ ልጅ። ለተወለዱ ልጆች ግን ማውጣት ግዴታ ነው። አቅም የሌለው፣ አቅም ከሌለው የለውም ነው እስልምና። እንዲህ አይነት አውጡ እንዲህ አድርጉ የሚለው ነገራቶች ላይ አቅም ከሌላችሁ የላችሁ። ግልጽ ነው አይደለም? لا يكلف الله نفسا إلا ما آتاها ይላል። አላህ አንዲትን ነፍስ በሰጣት አቅም እንጂ አያስገድዳትም ይላል። በሌለህ ነገር ላይ አትገደድም። حتى ሐጅ አድርጉ ተብሏል አይደለ? አላህ سبحانه وتعالى ሐጅን ሲያዝ ምን አለ? من استطاع ይላል። የቻለ ሰው ነው የሚያደርገው አለ። ካልቻልክ አልቻልክም ነው خلاص። ለምን አላደረግክም ተብለህ ከእስልምና የምትወጣበት እንትን አይደለም። ግልጽ ነው። እንዳውም ሐጅ ቢኖረኝ አደርጋለሁ ብለህ ብትነይት በአይምሮህ በልብህ እንዳደረግክ ተደርጎ ከአላህ ዘንድ ይጻፍልሃል። ወላሂ አላህ ስብሓነሁ ወተዓላ ምንዳን ሲሰጥ ከማንም በላይ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ሀመ ቢሐሰነትን ፈለም ያዕመልሃ ከተበ ላሁ ለሁ ሐሰነተን ካሚላ አሉ። አንድን መልካም ስራ እሰራለሁ ብሎ አስቦ ሰውየው ነይቶ በልቡ ነገር ግን ሳይሳካለት ቢቀር፣ ሳይሰራው ቢቀር አላህ እንደሰራው አድርጎ ይጽፍለታል ብለዋል። ሱብሓነላህ። ጥሩ በማሰባችሁ ይሄን እሰራለሁኝ ብላችሁ ገብታችኋል አይደለም? እንዲህ አይነት ቸር የሆነ አምላክ አለ። ግልጽ ነው። ትንሽ ሰርታችሁ ብዙ የሚመነዳ፣ መልካም ስላሰባችሁ ብቻ እንደሰራችሁት አድርጎ የሚቆጥርላችሁ። ምን ነው ይሄ ኑሮ በሰራሁኝ ካልክ ያ ነገር አንተ ስለሌለህ ባትሰራው እንደሰራህ አድርጎ ይጽፍልሃል አላህ ስብሐነሁ ወተዓላ። እሺ።
ሁለተኛው ባለ የተባለውስ ማለት ባለ ሁለተኛውን እንትና ባለ ብር ማውጣት አለብህ የሚባለውስ ልክ?
Okay፣ እሱ ዘካተል ፊጥር ነው። እሱ ደግሞ ካለህ ገንዘብ ማነው ዘካተል ማል ይባላል፣ የገንዘብ ዘካ። እሱ ደግሞ ያለህን ገንዘብ ለ40 ከፍለህ ነው የምታወጣው። ከ1,000 ብር ማን ነው ከ1,000 ብር 25 ብር ነው የሚይዘው። ካለህ ገንዘብ ለ40 ከፍለህ ታወጣለህ።
እኔ ተመልሶልኛል። Thank you በጣም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረ።
እሺ፣ ምን ይላል?
አንድ ሴት ሄድ ላይ ያለች መስጊድ መግባት ትችላለች?
ሀይድ ላይ ያለች? ሀይድ ላይ ያለች አይቻልም፣ መግባት አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም إني لا أحل للحائض وللجنب الدخول إلى المسجد ብለዋል። ሀይድ ላይ ላለች ሴትና ጀናባ ላይ ላለ ሰው ወደ መስጂድ መግባትን አልፈቅድም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አይቻልም።
Okay፣ ከገባችስ? እኔ ከዚህ በፊት መስጊድ ገብቼ ነበረ ሄድ ላይ ያለው ማለት ነው። መስጊድ ብቻ ሳይሆን መካ ራሱ ገብቼ ነበረ።
ያ ሳታውቅ ከገባች እስቲግፋር ማድረግ ነው እንግዲህ። ሳታውቅ ከሆነ አላህ ስብሐነሁ ወተዓላ ባላወቀችው ነገር አይቀጣትም። ስለዚህ ከዚህ በኋላ ላለው እንትና ነው።
Okay, thank you፣ አመሰግናለሁ። ጀዛክ፣ ይሄን ብቻ ማወቅ ፈልጌ ነው።
Okay, thank you, thank you። አብረን ኪው ይልሻል የሀገራችን ሰው።
አሰላሙ አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
شهر مبارك عليكم يا جماعة። እና ሁሱ የኔ አንድ ጥያቄ ነው፣ ቁርአን ላይ ማለት ነው። አዎ።
لا إكراه في الدين የሚለው ትርጉሙ ምንድን ነው?
لا إكراه في الدين ማለት ሰዎችን በሃይማኖት ማስገደድ የለም ማለት ነው። ይህ ማለት ና ግባ ብለህ ሰውየውን አትደበድበው። ሐቅን አድርስለትና ከተቀበለ ተቀበለ፣ የመልካምን መንገድ ያገኛል ነገ የውመል ቂያማ። አልቀበልም ካለ ደግሞ ጀሀነምን ያገኛል። ገብታችኋል አይደለ? በሃይማኖት ማስገደድ የለም ማለት ግን የሃይማኖት ነፃነትን እስልምና ይሰጣል ማለት እንዳይመስላችሁ። ሰዎችን አስገድዳችሁ ና ብለህ እዚህ ይዘህ ስለማትለው አላህ ስብሓነሁ ወተዓላ ፈዘኪር ይላል፣ እነማ አንተ ሙዘኪር፣ ገስጽ፣ አንተ ገሳጭ እንጂ አስገድዶ የምታስገባ አይደለህም ይላል። እውነት ነው። ነቢያቶች ዳዕዋ ያደርጋሉ፣ ያስተምራሉ። የተቀበለ ተቀበለ፣ ያልተቀበለ ኸላስ። ገብታችኋል። ይህ ማለት ግን የሃይማኖትን ነፃነት እስልምና ይሰጣል ማለት አይደለም። የሃይማኖት ነፃነት የለም። እኔ ልንገራችሁ ለምን ብትሉ እዚህ ዓለም ላይ የተፈጠርንበት ዓላማ አለ። ስለዚህ ለዚህ ዓላማ መኖር ግዴታችን ነው። ገብታችኋል አይደለም? አላህ ቁርአን ላይ ምን ብሏል? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን አለ። ሰዎችንም ጅኖችንም እኔም በብቸኝነት እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። ስለዚህ ከእርሱ ውጭ ሌላ አማልክትን እንዲያመልኩ ነፃነት ሰጥቷቸዋል የሰው ልጆች? በፍጹም። እኔም በብቸኝነት አምልኩ ብሎ ነው እንትን ያለው የፈጠረን። ግልጽ ነው አይደለም? አንተ የሆነን ነገር ስታስገኝ ዓላማ አለህ አይደለም? ለዚህ ዓላማ መዋል አለበት። ልክ እንዲሁም አምላክ አላህ ስብሐነሁ ወተዓላ የሰው ልጆችን እዚህ ምድር ላይ ሲያመጣን በብቸኝነት እንድትገዙኝ ብሎ ነው። ሌላ ፍጥረታት እንድታመልኩ ነፃነት ሰጥቻችኋለሁ አብሽሩ አላለንም በፍጹም። ግልጽ ነው አይደለም? ይህ ነው። እንዲሁም በሃይማኖት ነፃነት የሚባል ነገር የለም። አላህ ስብሐነሁ ወተዓላ አንድ ሃይማኖትን ብቻ ነው ለሰው ልጆች እንትን ያለላቸው። ምን አለ ቁርአን ላይ? إن الدين عند الله الإسلام አለ። ከአላህ ዘንድ ትክክለኛና እውነተኛ ተቀባይነት ያለው ሃይማኖት አንድ ብቻ ነው፣ እርሱም እስልምና ብቻ ነው ብሏል። ሌላ ቦታ ላይ ምን አለ? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው ያ ሃይማኖቱ ተቀባይነት የለውም፣ በሚቀጥለው ዓለም በአኼራም ከከሰሩት ይሆናል አለ። ስለዚህ ከእስልምና ውጭ ሌላ አንድንም ሃይማኖት መርጠን እንድንከተል አልፈቀደልንም። አንድ ሃይማኖት እንድትከተሉ ነው የሰው ልጆች የተፈጠራችሁት፣ እርሱም እስልምና። በእርሱም ላይ ነው እንድትወለዱ ሁላ ያደረጋችሁ አምላክ፣ ቤተሰቦቻችሁ ቀይረውባችሁ እንጂ። አላህ ቁርአን ላይ ምን ይላል? فأقم وجهك للدين حنيفا፣ የሰው ልጅ ሆይ ለትክክለኛውና ለቀጥተኛው እስልምና ሃይማኖት ብቻ ፊታችሁን አዙሩ፣ ወደ ሌሎች ሃይማኖቶች እንዳትዞሩ በፍጹም አለ። فطرة الله التي فطر الناس عليها አለ። ይህ እስልምና ሃይማኖት ማለት የሰው ልጆችን ሁሉ አምላካቸው አላህ የፈጠረባቸው ሃይማኖት ሲሆን አለ። لا تبديل لخلق الله አለ። ቀጥሎ لا تبديل لخلق الله ልጨርስልሽ። ሌላ ቦታ ላይ ምን ይላሉ መሰለሽ? አላህ ስብሐነሁ ወተዓላ ምን አለ?
እሺ።
فمن شاء فليؤمن ومن شاء فليكفر አለ ቁርአን ላይ። ይህንን የቁርአን አንቀጽ ያነሱና አላህ የሃይማኖትን ነፃነት ሰጥቷል ሊሏችሁ ይፈልጋሉ። አላህ ቁርአኑ ላይ ምን ብሏል? فمن شاء فليؤمن አለ፣ የፈለገ ይመን አለ። ومن شاء فليكفر፣ የፈለገ ደግሞ ይካድ ይላል። አሁን ይህን ቀጥታ የተመለከተ ሰው በቃ አላህ የሃይማኖትን ነፃነት ሰጥቷል የሚል ሊረዳ ይችላል። ነገር ግን ይሄ ስህተት ነው። ግልጽ ነው አይደለ? ከዚያ ቀጥሎ ምን እንዳለ በደንብ ተመልከቱ። የፈለገ ይመን የፈለገ ይካድ ካለ በኋላ ቀጥሎ ምን አለ አምላካችን አላህ? إنا أعتدنا للظالمين نارا አለ። ነገር ግን ነፍሳቸውን በክህደት ለበደሉ ሰዎች የጀሃነም እሳትን አዘጋጅቼላቸዋለሁ የውመል ቂያማ አለ። ግልጽ ነው አይደለ? ይህ ማለት ፈጽሞ ነፃነት አልሰጣቸውም። ይህ ማለት እንደ ምሳሌ ልንገራችሁ። ልክ እናትሽ ለምሳሌ ትምህርት ቤት ሂጂ ብላት ደብተር ትሰጥሻለች፣ እስክሪብቶ ትሰጥሻለች። አልሄድም ትያለሽ አንቺ። ከዚያ ምን ትልሻለች? ከፈለግሽ ሂጂ፣ ካልፈለግሽ አትሂጂ፣ ስትመጪ ግን ምሰራሽን ያውቃለሁኝ አለችሽ። አሁን ነፃነት እየሰጠችሽ ነው። ከፈለግሽ እንዳትሄጂና ከፈለግሽ እንድትሄጂ አይደለም። ምርጫ እየሰጠችሽ አይደለም፣ እየዛተችብሽ ነው።
አይደለም።
ካልሄድሽ መግቢያሽን ታይሻለሽ። ልክ እንዲህ እያለን ነው አምላክ አላህ የፈለገ ይመን ያልፈለገ ይካድ አለ። ነገር ግን የካዱትን እኔ ጋር ሲመጡ የውመል ቂያማ ጀሃነም አስገባቸዋለሁ አለ። ይህ ነፃነት መስጠት ነው አይደለም? ዛቻ ይባላል። ይሄ ገብታችኋል አይደለም? ስለዚህ የሃይማኖት ነፃነት የሚባል የለም። አምላክ እርሱም በብቸኝነት እንድንገዛው አንድ እስልምናን ሃይማኖት ብቻ እንድንከተል ብቻ ነው የፈጠረን። እሺ ጨርሰሻል?
እሺ፣ ጀዛከላህ ኸይር።